ለዚህ ነው ጭብጨባ አይፈልግም፣ መደነቅ አይፈልግም፣ አይፈልግም፣ መታየት አይፈልግም፣ recognition አይፈልግም። ሶስት ተአምራት እየሰራ አትናገሩ ይል እንደነበረ እንዲወራለት አይፈልግም። ህዝቡ ሁሉ አላ እንዲህ ይሉ ነበር። የምናደርግ መስል ነበር አጀማመራችን። ከረምረም ስንል ነው ጉዱ። ከረምረም ስንል ምን እንደሆነ ታውቃላችሁ? መቋሚያ ፍለጋ መራኮት ጀመርንላችሁ። በመቋሚያም አለመጠላታችን እኛ ሆነን ነውና በግብፅ ያሉ አሕዛብ ክርስቲያኖችን በጥያቄ ሞግቱላችሁ ጀመር። ምን ብለው? ይሄው የእናንተ መጽሐፍ እኮ የሰናፍጭ ቅንጣት ታክል እምነት ካለህ ይሄን ተራራ ወዲያ ሂድ ብትለው ይሆናል ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ይልቁንም ከእመቤታችን ከቅድስት ድንግል ማርያም ከሰማዕቱ ከቅዱስ ጊዮርጊስ በረከት ረድኤት ለሁላችንም ያሳትፈን። ድምፃችሁ አይሰማኝም። አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት ለተወሰነች ደቂቃ በአንድ ርዕሰ ጉዳይ ላይ እንማራለን። የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሆንልን። ዛሬ ይቅርታ የክርስቶስ መልእክታት በሚል ርዕስ እንማራለን። ሁለተኛ ቆሮንጦስ ምዕራፍ 3 ቁጥር 4 እንዲህ ይላል፣ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክታት እንደሆናችሁ የተገለጠ ነው ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የክርስቶስ መልእክታት እግዚአብሔር ራሱን ለሕዝቡ የሚገልጥበት፣ ሕዝቡን ወደ ራሱ የሚያቀርብበት መልእክታት አሉት። እግዚአብሔር ፍጥረቱን ፈጥሮ ከፍጥረቱ የራቀ የሩቅ አምላክ አይደለም እግዚአብሔር። እግዚአብሔር ፍጥረትን እስከ አለመፍጠር የሚደርስ ትዕቢተኛ አምላክ አይደለም እግዚአብሔር። እግዚአብሔር ፍጥረቱን ፈጥሮ ለፍጥረቱ ራሱን ሳይገልጥ የቀረ አፋራም አምላክ አይደለም እግዚአብሔር። ራሱን ለፍጥረቱ ፍጥረቱን ለራሱ የሚያቀርብባቸው መልእክታት አሉት እግዚአብሔር። የምናውቃቸው የማናውቃቸው፣ የደረስንባቸውም ያልደረስንባቸውም ብዙ መልእክታት አሉት እግዚአብሔር። ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ አሁን ባነበብኩላችሁ የእግዚአብሔር ቃል ላይ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ ያለው። ብዙ መልእክታት አሉት። የመጀመሪያዎቹ መልእክታት በቀለም የተጻፉ መልእክታት ናቸው ወገኖቼ። ቀለም ያረፈባቸው ብራና ተድጦ ቀለም ተበጥብጦ ብርዕ ተቀርጾ ስለ ሕያው እግዚአብሔር የሚመሰክሩ ቅዱሳት መጻሕፍት የእግዚአብሔር መልእክታት ናቸው። እነዚህ ቀለም ያረፈባቸው መልእክታቱ ናቸው። ስለ ሕያው እግዚአብሔር ይናገራሉ። ወደ እግዚአብሔር መሄጃ መንገዱን ይጠቁማሉ። የቅድስና ሕይወትን ያስተምራሉ። ሰዎች ሁሉ ሊያውቋቸውና ሊያነቧቸው የሚገቡ የመጀመሪያዎቹ መልእክታት ቅዱሳት መጻሕፍት ይባላሉ ወገኖቼ። ለዚህ ነው ነቢዩ ዳዊት እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋልና ይላል። እግዚአብሔር የሚናገረው በመጻሕፍትም በኩል ነው ወገኖቼ። የመጀመሪያዎቹ መልእክታት አሁን ያልኳችሁ በቀለም ያልተጻፉ ሳይሆኑ ቀለም ያረፈባቸው መልእክታት መጻሕፍት ናቸው። አንድ። ሁለተኛ፣ እግዚአብሔር የሚናገርባቸው መልእክታቱ ፍጥረታት ናቸው ወገኖቼ። እግዚአብሔር በፍጥረቱ፣ እግዚአብሔር ለፍጥረቱ ይናገራል። ይህችን ሰማይ ስታዩ፣ ይህችን ምድር ስትመለከቱ፣ ሳያቋርጡ የሚሽከረከሩ ፀሐይንና ጨረቃን ስትመለከቱ እንዲሁ በገጠመኝ የመጡ ይመስሏችኋል? ፍጥረት በስርዓት ሲሄድ ነፋስ የሚነፍስበት፣ ፀሐይ የሚወጣበት፣ ዝናብ የሚዘንብበት ቀናት ለብቻ በስርዓት ሲመጡ ሲሄዱ ፈጣሪ እንዳለ አይመሰክሩ? ድንገት መጥተው እንዲህ በስርዓት ይጓዛሉ። ወገኖቼ ሕንፃ ስታዩ ሐናጺ እንዳለ ታውቃላችሁ። ስዕል ስታዩ ሰዓሊ እንዳለ ትገነዘባላችሁ። ታዲያ ተመልከቱ፣ ይህን ሁሉ ፍጥረት ስትመለከቱ ፈጣሪ እንዳለ አትረዱ? ለዚህ ነው ንዑድ ክቡር የሚሆን ሐዋርያ ጳውሎስ በሮሜ መልእክት ምዕራፍ 1 ቁጥር 20 ላይ የማይታየው የእግዚአብሔር ባህሪ ደግሞም የዘላለም ኃይሉ ደግሞም አምላክነቱ በፈጠረው ፍጥረት ግልጥ ሆኖ ይታያልና ያለው ለዚህ ነው። ወገኖቼ ፀሐይን ለቀን ማን አሰለጠነው? ጨረቃንስ ለሌሊት ማን አመጣው? ይህችን universe ተመልከቷት። ክብደቷ፣ ስፋቷ፣ ጥልቀቷን እዩዋት። ምድርን በውሃ ላይ ማን አጸናት? ይሄ በገጠመኝ፣ ይሄ ድንገት፣ ይሄ በዝግመተ ለውጥ ሆነ ታዲያ አይደለም። ሰራኢዋ፣ መጋቢዋ፣ ፈጣሪዋ እግዚአብሔር በፍጥረት ውስጥ ራሱን ይገልጥልናል። አባ እንጦንስ ጋር የሄዱ ሰዎች አባ እንጦንስን አዩትና የምታነበው መጽሐፍ በአእተ ውስጥ የለ፣ የምትረዳበት መጽሐፍ እጅ ላይ የለ፣ እግዚአብሔርን በምን ታውቀዋለህ ብለው ጠየቁት ይባላል። አባ እንጦንስም መለሰላቸው፣ እኔ እግዚአብሔርን ማነጋገር ስፈልግ ወደ ፀሐይ እመለከታለሁ። እኔ እግዚአብሔርን መረዳት ስፈልግ ፍጥረቱን አያለሁ። እኔ እግዚአብሔርን ማሰላሰል ስፈልግ አራዊትን እመለከታለሁ። እኔ እግዚአብሔርን በፍጥረቱ ውስጥ አጠናዋለሁ አለ ይባላል። ወገኖቼ ሩቅ ባሉ ፍጥረታት ብቻ አይደለም፣ ወደ ውስጣችን እንኳን ብንመለከት እንዲህ አስውቦ የሰራን ፈጣሪ እንዳለ አያስገነዝበንም? ወገኖቼ ደም ስሮቻችሁን ተመልከቱት። አእምሯችን ውስጥ ያለውን የነርቭ system፣ የነርቭ ስርዓት ማን እንደዚህ አድርጎ የሰራው ይመስላችኋል? ኮምፒውተሮችና የዚህ ዓለም ኔትወርኮች እንኳ የኮረጁት እግዚአብሔር በሰራው አእምሯችን። ትልልቅ ፋብሪካዎች ሰውነታችን ውስጥ እንዳሉ አታውቁም? ትልልቅ የነርቭ ኔትወርኮች፣ ትልልቅ የደም ስርዓቶች፣ ትልልቅ የኤሌክትሪክ መስመሮች በሰውነታችን ውስጥ እንኳን ፈጥሯቸዋል እግዚአብሔር። ሊቃውንት እንደሚናገሩት ትልልቅ ፋብሪካዎች እንኳ እግዚአብሔር በውስጣችን ውስጥ አድርጓል። ለዚህ ነው አውግስጢኖስ የተባለ ሊቅ አንተ ባሳመርከውና በፈጠርከው ነገር ውስጥ ፈለግኩህ፣ እኔ ግን በጣም ያገኘሁህ ውስጤ ነው ይለዋል። ራሴ ውስጥ አገኘው ይለዋል። ሁለተኛው መልእክቶቹ ፍጥረታት ናቸው ወገኖች። አባቶቻችን እግዚአብሔርን በፀሐይ ውስጥ፣ እግዚአብሔርን በጨረቃ ውስጥ፣ እግዚአብሔርን በንፋስ ውስጥ፣ እግዚአብሔርን በባህር ውስጥ፣ እግዚአብሔርን በባህር መንገድ ውስጥ አግኝተውታል። Oceanographist ኡ ማቲው ሙር የሚባል ሰው ታሞ ተኝቶ መዝሙረ ዳዊት መዝሙር 8ን ሲደግም እግዚአብሔር በባህር ውስጥ መንገድ ያለው የሚለውን ሲያጠና ፈንድቆ ተነሳ። ለካ እግዚአብሔር current lines የምንላቸው ለካ የባህር መንገዶች በባህር ውስጥ አሉ ብሎ ያረጋገጠው እግዚአብሔር በፍጥረት ውስጥ የሰራውን ስራ ሲያጠና ጊዜ ነው። ሶስተኞቹ መልእክታትና ጥቂት የምንቆይባቸው ግን ዛሬ የእግዚአብሔር መልእክታት በቀለም ያልተጻፉ መልእክታት ናቸው። ቅድም እንዳልኳችሁ ቀለም ያላረፈባቸው፣ ብራና ያላረፈባቸው የእግዚአብሔር መልእክታት አሉ ወገኖቼ። ለዚህ ነው ያነበብኩላችሁን ክፍል ድጋሚ ልበልላችሁ። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ ነው የሚለው። ወገኖቼ እኛ እኮ ራሳችን የምንነበብ ወንጌል እንድንሆን የተጠራ ነው። የምንጠና መጻሕፍት እንድንሆን ነው ክርስቶሳውያን የተባሉ። እዩ፣ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችንማ እናንተ ናችሁ ነው የሚለው። ደጋግ ክርስቲያኖች ወገኖቼ ራሳቸው የክርስቶስ መልእክታት እኮ ናቸው።
ራሳቸው እኮ ወንጌል ናቸው። ራሳቸው እኮ ጥቅስ ናቸው። ራሳቸው እኮ ምዕራፍ ናቸው። ራሳቸው እኮ ቅኔ ናቸው። ራሳቸው ወንጌል ናቸው፣ ይነበባሉ። ጥቅሶች ናቸው፣ ይጠቀሳሉ። መጻሕፍት ናቸው፣ ይነበባሉ። ቅኔ ናቸው፣ ይዘረፋሉ። ምስጢር ናቸው፣ ይተረጎማሉ። ራሳቸው ደጋግ ክርስቲያኖች። ለዚህ ነው ሰዎች ሁሉ የሚያውቋችሁና የሚያነቧችሁ መልእክታችን እናንተ ናችሁ ይላል። ወገኖች፣ ሰዎች ሁሉ ያነቡናል እኛን፣ ሰዎች ሁሉ ያጠኑናል እኛን፣ ሰዎች ሁሉ ያውቁናል እኛን። ሰዎች ሁሉ በእኛ ውስጥ እግዚአብሔርን ይረዱታል። እግዚአብሔርን እናስታውቃለን። ፈጣሪያችንን እናስነብባለን። ወገኖቼ መጻሕፍትንን እንገለጣለን፣ ወንጌልን እንሰብካለን ከነ ሕይወታችን። ወንጌል ማለት እኮ ይሄ ነው ምዕመናን። አንዳንድ ሀሳቦችን ላንሳላችሁ ወገኖቼ። ደጋግ ክርስቲያኖች በምድር ላይ ባይኖሩ ኖሮ የሰሙትን ቃል በሕይወት የሚገልጡ፣ የተማሩትን ትምህርት በተግባር የሚኖሩ ደጋግ ክርስቲያኖች ባይኖሩ ኖሮ የጌታችን ትምህርቶች አሁን የምታነቧቸው የመጽሐፍ ቅዱስ ክፍሎች አፈ ታሪክ ሆነው ይቀሩ ነበር። ወገኖቼ ታሪክ theory ብቻ ሆነው ይቀሩ ነበር። Legend ብቻ የሆኑ ነበር። አንዳንዶቹም ተረት ተረት ያደረጓቸው ነበር። ወገኖቼ እነማን ባይኖሩ? ደጋግ ቅዱሳን ባይኖሩ፣ ደጋግ ክርስቲያኖች ባይኖሩ፣ ብርቱ መንፈሳውያን ባይኖሩ ወንጌላችን ተረት ብቻ ትሆን ነበረ። ወገኖቼ ለምን በሰው የማትፈጸም ከተግባር የራቀች አፈ ታሪክ ብቻ የሆነች ትመስል ነበረ። ማን ባይኖር? በሕይወት የሚፈጽሟት ባይኖሩ፣ ወንጌልን በኑሯቸው፣ ወንጌልን በሕይወታቸው፣ ወንጌልን በእርምጃቸው የሚገልጡ ክርስቲያኖች ባይኖሩ አሁን እንዳልኳችሁ ነው የሚሆነው። በማስረጃዎች ላሳያችሁ ወገኖቼ። መጽሐፍ ቅዱስ በጣም ጥቂት ጥቆማዎች ብቻ ነው የሚሰጠን። በጣም ጥቂት። ይህንን ጥቂት ጥቆማ ግን በሕይወታቸው የሚገልጡ በኑሯቸው የሚያሳዩ ደጋግ መንፈሳውያን በተነሱ ጊዜ ወንጌል የበለጠ ተገለጠች፣ ለተግባር የተገለጠች፣ ለተስፋ ሕይወት የተሰጠች መሆነች የታወቀችው እንዲህ አይነት ደጋግ ክርስቲያኖች በኖሩ ጊዜ ነው። ምዕመናን ማስረጃ ስለ ጾም የተጻፈው አንቀጽ በመጽሐፍ ቅዱስ በጣም ጥቂት ነው። ስትጾሙ እንደ ግብዞች አትጠውልጉ፣ እንዲህ እንዲሆኑ ነው የሚለው ወንጌላችን። ይሄ የወንጌል ቃል ወደ ደጋግ ክርስቲያኖች፣ ወደ ንጹሐን ቅዱሳን ወንጌሉ ሲሰማ፣ ትምህርቱ ሲደመጥ፣ በተግባር ሲለውጡት ሕይወታቸውን ጥልቅ ነው የሚያደርጉት። እንዴት ካላችሁኝ ወደ አንድ መናኒ ወስዳችኋለሁ። ይህችን የሰማ አንድ መናኒ እንዴት እንደ ጾመ ልንገራችሁማ በሞቴ። ምን ይላል መሰላችሁ? እኔ ምግብ ስበላ ፀሐይ ካየችኝ 40 ዓመት ሆነኝ ይላል። እዩ፣ ወንጌል እኮ 40 ዓመት ሙሉ እስከ ምሽት ድረስ ጹም አላለችው። ታዲያ ምንድን ያለችው? ጥቂት ነው የጠቆመችው። ግን እሱ እንዴት አድርጎ ኖረ መሰላችሁ? ከመብላት ወደ አለመብላት ተሸጋገረላችሁ። የእግዚአብሔር ፍቅር ሲገባው፣ መንፈሳዊ ጣዕም ሲረዳው፣ የመንግሥተ ሰማያት ጣዕም ሲናፍቀው፣ ጥልቅ ወደሆነ መንፈሳዊ ሕይወት ሲከተው፣ ምዕመናን በቃል የተጻፈው በሕግ የተደነገገው በመጽሐፍ ከተጻፈው አለፈላችሁና ከተጻፈው አልፎ በትሩፋት ይኖር ጀመረ። እያተረፈ መስራት ጀመረ። እዩ፣ ወንጌል እኮ ያለችው ስትጾሙ እንደ ግብዞች አትጠውልጉ ነው ያለችው። ጥቂት ጥቆማን የሰጠችው። ይህ ክርስቲያናዊ ሰውን ግን ተመልከቱት፣ እንዴት ባለ ጥልቅ እንደሚጾም አስቡት። 40 ዓመት ሙሉ እሱ ምግብ አፉ ላይ ጠብ የሚያደርገው ፀሐይ ስትጠልቅ ጊዜ ነው፣ ሲመሽ ነው። እዩት አኗኗሩ። የተማረው ጥቂት፣ የሚኖረው በጥልቅ፣ የሰማው አንድ፣ የሚኖረው 100። አያችሁ፣ ከተጻፈው ያልፋሉ። ፍቅሩ አስቀምጣቸው ከመብላት ወደ አለመብላት ያሸጋግራቸዋል። ምድር ላይ እየኖሩ እንደ መላእክት መኖር ይጀምራሉ። እኛ እንኳን በዓይናችን የምናውቃቸው ሰዎች አሉ። 55 ቀን አብይ ጾምን በውሃ ብቻ የሚኖሩ ሰዎች አሉ። ምግብ የሚረሳቸው፣ ምግብ የሚጠፋቸው፣ አንዴ በበሉት 40 ቀን የሚኖሩበት አሁን ድረስ አሉ ምዕመናን፣ ከምግብ ሐሳብ በላይ የሚሆኑ። ወንጌል ማለት እኮ ይሄ ነው ወገኖቼ። ራሳቸው ወንጌል የሚሆኑ እንዴ ከመብላት ወደ አለመብላት የሚሸጋገሩ ይሄ እኮ ወንጌል ነው ምዕመናን። ራሳቸው እኮ ጥቅሶች ነው የሚሆኑት ምዕመናን። ወገኖቼ በጣም በጥልቅ ሲገባችሁ እየተዋችሁ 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 ጸሎት ምግባችሁ ይሆናል። እየተዋችሁ ስትሄዱ የእግዚአብሔር ክብር የሚያጠግባችሁ ይሆናል። በጣም እየጠለቃችሁ ስትሄዱ ረሃብ ይጠፋላችኋል። ምስጋና ምግባችሁ ይሆናል እንደ መላእክት። ወገኖቼ እኛ እኮ ተቸግረናል እንዴ! አብይ ጾም ሲመጣ የብዙዎቻችንን ጥያቄ እስኪ ተመልከቱት። አሳ ይበላል አይበላም አይደል እንዴ ንትርካቸው? ተመልሶ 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 ጥያቄው የሚጎርፈው ለምን እንደሆነ ታውቃላችሁ? ፍቀዱልን ይመስላል። አንዳንዴ እየሰማችሁ በግድ ማስፈቀድ እኮ ይመስላል። ገብቶት አልገባውም። አሳ ይበላል አይበላም ፍቀዱልን አይመስልም? እንዲህ አይነት ጥያቄ ተደጋግሞ ሲጠየቅ ምዕመናን፣ እኛ እኮ ገና ካልኩሌተር ላይ እኮ ነን። ፍልሰታ 16፣ አብይ ጾም 55፣ ነነዌ 3 ጀምር እንላለን። ቁልቁል መደመር ላይ ነን እኛ ገና። እየሰማችሁ ነው። ገና ቁጥር ላይ እኮ ነን እኛ። ይበላል አይበላም፣ ስንት ቀን ነው የሚጾመው የማይጾመው? ምዕመናን እኛ እኮ ገና ደካሞች ሆነናል። ሰዎቹ ከመብላት ወደ አለመብላት ተሸጋግረዋል። በጣም ጠልቀው ይሄዱ ነው ያሉት ደጋግ ክርስቲያኖቹ መንፈሳዊያኑ ስለ መብል ግድ አይላቸው። ለዕለት ጉርስ ለሰውነት ቁመት ጥቂት ካገኙ ይበቃናል ነው የሚሉት። አያችሁ፣ እንደነዚህ አይነት ሰዎች በጥልቀት ነው የሚኖሩት። እኛስ እኛማ ቁጥር ላይ ነን። የአሳ ጥብስ የድንች ቺፕስ ቢሆንልን ደስታችንን አለቁ።
አንዳንዶቻችን የእርግብ አሞራ ብለን ጃኬታችንን ሁሉ ልናውለበልብ እንችላለን። ወገኖቼ እዚህ ባታ ግቢ ታሪካቸውን ያነበብኩላቸው የሰሟቸው ታላቅ አባት ነበሩ። አባ ይትባረክ ይባላሉ። የቅዳሴ መምህር ናቸው። 4 ኪሎ እየኖሩ መንፈሳዊ ሕይወት ሲጀምሩ ምን እንደሆኑ ታውቃላችሁ? እስከ 3 ሰዓት መጾም ጀመሩ። ገና መንፈሳዊ ሕይወትን ሲጀምሩ አሁን ላልኳችሁ ማዕረግ ሳይበቁ እየበረቱ ሲሄዱ ጾማቸውን ወደ 6 አሳደጓት። በጣም እየጠነከሩ ሲሄዱ ጾማቸውን 9 አደረሷት። በጣም እየጠነከሩ ሲሄዱ ጾማቸውን ወደ 12 አገቧት። እግዚአብሔርን የበለጠ እየቀረቡ ሲመጡ፣ በጸሎት እየበረቱ ሲመጡ በማንኛውም ጊዜ ማክፈል ያዙ፣ አክፍሎት ያዙ። በጣም እየበረቱ ሲመጡ የውሃ ጾም ያዙ። በሳምንት አንድ ቀን ብቻ ውሃ መጾም ጀመሩ፣ ውሃ መጠጣት ጀመሩ። ደግሞ ይህን የምነግራችሁን ተግብሩት አሉ። እናንተ እየሰማችሁ እርግጥ አታረጉትም፣ ግን አደራችሁ አቅም ይፈልጋል። እየሰማችሁ አንዲት እህት ይህን ታሪክ ነግሬያት አስታውሳለሁ። ጦር ታጥቃ ስለ አስካፍ አውርቻት፣ አስካፍ ስለሚባል ቤተ መንግስት ስለሚኖር ስለ አንድ ደግ ክርስቲያን አውርቻት ጦር ታጥቆ ነበር የሚውለው ብያት የዛሬ ስንት ዓመት መሰላችሁ? ሰንሰለት አስራ ታማተኛችላችሁ እና አልፈውሳት ነገር እኔ ራሴ በሽታ እንዳተገብሩት ደግሞ ቀስ በቀስ ነው የሚመጣው ልላችሁ ነው። እየሰማችሁ እዩ። ከ3 ሰዓት ወደ 6 ሰዓት፣ ከ6 ሰዓት ወደ 9 ሰዓት፣ ከ9 ሰዓት ወደ 12 ሰዓት፣ ከ12 ሰዓት ማክፈል፣ ከማክፈል የውሃ ጾም፣ መጨረሻ ላይ በጣም ይደንቃችኋል። 4 ኪሎ እየኖሩ አባ ይትባረክ ፋጉሎ መብላት ጀመሩ። ጌታ ሆይ የላመ የበላው የጣመ የጠጣውማ አላገለገልህም አላመልክህም ብለው የከብት መኖ በሉላችሁ። የት 4 ኪሎ ይቻላል አይቻልም? ደግሞ ብሉ አሏችሁ። የቻለ እንጃ። ወገኖቼ እኛን እስኪ ፈትሹ። እኛ ደግሞ እንዴት ነን? እኛ እኮ ገና ቤተ ክርስቲያን ስንመጣ ጸሎት የምንጀምረው ከ12 ሰዓት እኮ ነው። ጾም የምንጀምረው 12 ሰዓት እንጾምና በጣም ወደ እግዚአብሔር ቤት እየቀረበ ሰባኪ እያወቅን ስንመጣ ጾማችን እንዴት ነው የሚሆነው? ወደ 9 ሰዓት ነው የሚወርደው። ከዛስ እፊት መቀመጥ ስንጀምር ቅዳሴ ላይ ቦታ ሲያዦች ስንሆን ራሳችንን ወንበር አስቀምጠን ዞሮ ወደዛ ስርዓት ያዙ ብለን ስርዓት ያዞችማ ስንሆን እስከ 6 ሰዓት ነው የምንጾመው። ቁልቁል እኮ ማለት ነው። እኔ አስታውሳለሁ። ደግሞ የዛሬው ሰባኪ ምን አመጣብህ እንዳትሉኝ እንጂ ገና ሰንበት ተማሪ ሆኜ ቤተ ክርስቲያን መመላለስ ስንጀምር ማስቀደስ ስንጀምር አስታውሳለሁ። እኔና ጥቂት ጓደኞቼ እጆቻችንን ዘርግተን ማስቀደስ ጀመር። አሃዱ ተብሎ ጀምሮ እተው እስኪባል ድረስ እጆቻችንን ዘርግተን፣ እንዲሁም አንዳንድ ጊዜ መንጠራራት ሁሉ ጀመር እና አቡነ ሕዝቅኤል እነዚህ ልጆች ሊያርጉ ነው እንዴ ይሉን ነበር። እምናርግ እንመስል ነበር አጀማመራችን። ከረምረም ስንል ነው ጉዱ። ከረምረም ስንል ምን እንደሆነ ታውቃላችሁ? መቋሚያ ፍለጋ መራኮት ጀመርንላችሁ። በመቋሚያም አለመጠላታችን እኛ ሆነን ነውና ከረምረም ስንልስ ተውት። እሱንማ እኛ እኮ እንደዚህ ነን። መቀነስ ነው የኛ ወገኖቼ። ጸሎት ጨምራችኋል፣ ቀንሳችኋል? በተለይ ሰባኪ ስተው በተለይ ማገልገል ስትጀምሩ ጸሎታችሁ ጨምሯል፣ ቀንሷል? ፍርሃታችሁ ጨምሯል፣ ቀንሷል? እዚህ ግቢ ስትገቡ ጸጥ ትላላችሁ፣ ጭምት ትሆናላችሁ፣ ትርዳላችሁ፣ ትንቀጠቀጣላችሁ። አንዳንዶቻችን ኪሳችን ከተን፣ አንዳንዶቻችን አደባባይ ላይ እንደምንስቅ እኮ ነው የምንስቀው። ጨምረናል፣ ቀንሰናል? ወገኖቼ እንደነዚህ 4 ኪሎ እንዳሉ አባ ይትባረክን ተመልከቷቸው። ከፍታቸውን አያችሁ። እነዚህ እኮ ወንጌል ናቸው፣ ጥቅሶች እኮ ናቸው፣ የሚነበቡ ወንጌላት እኮ ናቸው፣ ምዕራፋት እኮ ናቸው፣ ቅኔዎች እኮ ናቸው፣ ጥቅሶች
ወገኖቼ አያችሁ፣ መጽሐፍ ቅዱስ ስለ ጾም ጥቂት ጥቆማ ይጠቁማል። አንዳንድ ክርስቲያኖች ላይ ሲያርፍ ደግሞ በጥልቅ ሕይወት ይኖራል። በጥልቅ ሕይወት ቃላት የማይገልጸው ነው የሚሆነው ወገኖቼ። አንዳንዶች የቅዱሳንን አኗኗር የመንፈሳዊ ሕይወትን ጥልቀት አይረዱትም። እነዚህ ቅዱሳን ውስጥ ነው የምታገኙ ጥልቀቱን፣ ምጥቀቱን፣ ርቀቱን፣ ሕይወቱን በጣም በጥልቅ ነው የሚኖረው። ሌላ ምሳሌ ላምጣላችሁ። መጽሐፍ ቅዱስ አካፍሉ ነው የምትለው። እየሰማችሁ ነው። ማካፈልን አትርሱ ብቻ ነው የምትለው መጽሐፍ ቅዱስ። ወደ አንድ አባት ልውሰዳችሁ። ወንጌልን ከሰማ ክርስቲያናዊ ሰው ከሆነ በኋላ ምን ማድረግ እንደጀመረ ታውቃላችሁ? በጣም የርኅራኄ ሰው ሆነ። ድሃ ሲያይ ክርስቶስን እንደሚያይ አድርጎ መቁጠር ጀመረ። አላስችለው አለ። ሲያካፍል ሲያካፍል፣ ሲሰጥ፣ ሲበትን ደሃ ሆነላችሁ ወገኖቼ። ቤሳ ቤስቲን የሌለው መናጢ ሆነላችሁ። ከዛስ ድሆች ግን አላለቁም። በሱ ምጽዋት ድሆች አላለቁም። መጽሐፍ ቅዱስ ከምድሪቱ ላይ ድሆች አያልቁምና እጅን ትዘረጋለህ ብዬ አዝዤሃለሁ ስለሚል ይሄን ያጠና ይህ ደግ ሰው እንዴት ያብላቸው፣ እንዴት ያልብሳቸው፣ ረሃባቸውን እያየ አልችላለ። ከዚያስ አካፍል ከምትለው ቃል አለፈላችሁና ራሱን ገበያ አውጥቶ ሸጠላችሁ። ራሱን ባሪያ ያደረገ ሸጠና ከዚያስ የተገዛበትን ብር ድሆችን ያበላበት ጀመረ። ሽጥ እኮ አትልም ወንጌል። እናንተ ራስህን እኮ ገበያ አውጣ አትልም ወንጌል። ይኸውላችሁ እኒህ የምናከብራቸው ቅዱሳን፣ እኒህ የምንወዳቸው ሰማዕታት፣ እኒህ የምናደንቃቸው መስተጋድላት ወንጌልን በመፈጸም ብቻ አይደለም፣ ከወንጌልን ፈቀቅ የሚሉ ናቸው። ሽጥ ሳትለው ሸጠ። ደግሞ ሽጡ አልኳችሁ፣ አደራችሁ። እየሰማችሁ ሸጠ፣ ለወጠ። ወገኖቼ ይሄ ክርስቲያናዊ ሰው ጥልቅ ወንጌል እኮ ነው የምናየው። ገድል ማለት እኮ ይሄ ነው። ስንክሳር ማለት እኮ ይሄ ነው። ተአምር ማለት እኮ ይሄ ነው። ወንጌል ናቸው። ለዚህ ነው ሰዎች ሁሉ የሚያነቡትን የሚያውቁት መልእክታችንማ እናንተ ናችሁ የሚለው። ስለዚህ ክርስቲያናዊ ሰው መነጋገር ጥልቅ ስለሆነችው ወንጌል መመስከር እኮ ማለት ነው። ሌላ ምሳሌ ልስጣችሁ ሰዓት እንዳይሄድብኝ። ወንጌል እንዲህ ይላል በማቴዎስ ወንጌል ምዕራፍ 17 ላይ የሰናፍጭ ታክል እምነት ካለ ይሄን ተራራ ተነቅለህ ወዲያ ሂድ ብትለው ይሆናል ይላል። ይላል አይልም? ይላል አይልም? ይሄንን ጥቅስ ጠቀሱላችሁና በግብፅ ያሉ አሕዛብ ክርስቲያኖችን በጥያቄ ሞግቱላችሁ ጀመር። ምን ብለው? ይሄው የእናንተ መጽሐፍ እኮ የሰናፍጭ ቅንጣት ታክል እምነት ካለህ ይሄን ተራራ ወዲያ ሂድ ብትለው ይሆናል ይላል። ታምናላችሁ አሏቸው። አዎ እናምናለን አሉ። በሉ እኛ የምንፈልገው ጥቅሱን አይደለም አሏቸው። ተራራውን ነቅንቁና አሳዩን አሏቸው። የሰማችሁ ነው። ተራራውን ንቀሉና አሳዩን ብለው ጠየቋቸው። አቤት ደስ የሚል ጥያቄ እኮ ነው ይሄ ጥያቄ ምዕመናን። እኔ አሁን እናንተን ይህን ተራራ ዞር በሉልን በሉልኝ ብል ስንት ሰው ይህን ተራራ ዞር ያደርግልን ይሆን? አንተ ተራራ ሆይ በዘሩባቤል ፊት ምንድነ ደልዳላ መሬት ትሆናለህ ይላል የእግዚአብሔር ቃል። እንደ ተራራ የተከመረብን መከራ የለም በዚህ ዘመን። ማን ይህን የመከራ ተራራ ያባርልን ወገኖቼ? ሰው አጣን እኮ። በአንድ ጸሎቱ
በአንድ ምህላው አንተ የመከራ ተራራ ሆይ ዞር በልልህ የሚል አጣ። አንተ የዘረኝነት ተራራ ሆይ ዞር በልልህ የሚል አጣን እኮ። አንተ የሴራ ክምር ተራራ ሆይ ዞር በልልህ የሚል አጣን እኮ። ይህን ተራራ ማን ይገርድሰው ወገኖች? ጉልበት ይገረድሰዋል? በፊታችን ያለው ተራራ ይታያችኋል። የገዘፈ ተራራ ፊታችን የለም። የችግር ተራራ፣ የመከራ ተራራ፣ የኑሮ ውድነት ተራራ፣ ያለመፋቀር ተራራ፣ የክፋት ተራራ፣ የጭካኔ ተራራ፣ ምኑ ጠቅሰን ስንት ተራራ ነው ያለን ፊታችን ላይ? የዘረኝነት ተራራ ዞር በል የሚል ሰው ናፈቀን። ደልዳላ መሬት የሚያደርግልን ሰው ናፈቀን። ዞር በል፣ ሰላም ወጥተን ሰላም እንድንገባ የሚያደርገን ናፈቀን። ስጋት የሚያርቅልን ናፈቀን። ሽብር የሚያርቅልን ናፈቀን። ደም የሚያስቆምልን ናፈቀን። አንተ ተራራ ሆይ ዞር በል የሚልልን ናፈቀን። በሉ ይህን ተራራ ንቀሉልን አሉ። ጥቅስማ ጥቅስ ነው፣ እሱንማ እናውቀዋለን፣ አንብበነዋል። አሁን የምንፈልገው ግን ጥቅስ አይደለም። ምንድን ነው አሉ? ተራራው እንዲነቃነቅ ነው የምንፈልገው አሉ። ይህ ዘመን ክርስትና አለን እንጃ። አቅል የሳቱ፣ ከአእምሯቸው ያልሆኑ፣ ሜዳ የሚያድሩ፣ በስነ አእምሮ የታመሙ፣ በየህሙማን ቤቱ ያሉትን ማን አቅል ይስጣቸው? በሱስ የተጠመዱትን ማን ይህን ተራራ ዞር በሉ ይበልላቸው? ሁላችንም ምስኪኖች ጭርምት ኩርምት ባዮች ብቻ ሆን እኮ። ከዚያስ ሊቀ ጳጳሱ ተጨነቀና አለቀሰ። በእመቤታችን ስዕለ አድኅኖ ፊት፣ የእመቤታችን ቤተክርስቲያን ነበረች እዛ አቅራቢያ፣ ተንበርክኮ ጸለየ። ወላዲተ አምላክ ባክሽ አታሳፍሪ፣ አማልጅን፣ በረከትሽ ጸሎትሽ ይደርብን፣ ባክሽ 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 አንፈር፣ የልጅሽ ኃይል የወዳጅሽ ክብር ይገለጥ፣ የክርስትና ኃይል ይታወቅ ብሎ ጸለየ። ይህ በተአምረ ማርያም ታገኙታላችሁ ታሪኩ። አንዳንዶች ተረት ለሚመስላቸው ይሂዱ ግብፅ የሞቃጣንን ተራራ ይመልከቱት። ከዚያስ እመቤታችን ገለጸችለት። መንደር ውስጥ አንድ ሰው አለ፣ ያ ሰው ይሄንን ተራራ ያነቃንቀዋል ብላ ጠቆመችው። መንደር ውስጥ ገባ። ወገኖቼ የእግዚአብሔር ሰዎች የት እንዳሉ አናውቅም፣ እናውቃለን። ምናልባት አትሮኖስ ላይ ላታገኟቸው ትችላላችሁ። ምናልባት መቅደስ ውስጥ ላታገኟቸው ትችላላችሁ። ምናልባት እንደኔና እንደናንተ ጉባኤ ላይ ላይገኙ ይችላሉ። ምናልባት የእግዚአብሔር ሰዎች እዚያ ሰፈር ውስጥ የቀሩት ይሆናሉ። ምናልባት እዛ ጥግ ላይ የወደቀ ሰው ይኖረዋል እግዚአብሔር። ምናልባት ቀን ሱፍ ለብሶ ማታ በርሜል ውስጥ የሚያድር አንድ እግዚአብሔር ሰው ይኖረን ይሆናል። አይኖረንም? ቸርነቱን የያዘልን የእነዚህ እንባና ጸሎት ተጋድሎም ይሆናል። መንደር ውስጥ ሲገባ በጣም የማይጠበቅ ሰው አገኘ። ምን ያደርግ ነበር ያ ሰው? ስራው ጫማ መስፋት ነው። አኗኗሩስ ረዳት የሌላቸውን ባልቴቶች ውሃ እያመላለሰ ማገዝ ነበር ስራው። ምዕመናን፣ ጽድቅ መስራት ከፈለጋችሁ ጽድቅ አፍንጫችሁ ውስጥ አለ። አባ ከና እፍኝ ጥሬ ኩባያ ውሃ የሌላቸው ጎረቤታችሁ አሉ። ደጆቻቸውን ክፈቱላቸው። ትቢያቸውንና ተባያቸውን አራግፉላቸው። መቁረብ እየፈለጉ መቁረብ ያልቻሉ ማንም የማያቸው ምስኪኖች በር ተዘግቶባቸዋል። ረዳት የሌላቸው ወድቀዋል። ክርስቶስን ማግኘት ትፈልጋላችሁ ወገኖቼ? ያውላችሁ ክርስቶስ ወድቆላችኋል። በር ተዘግቶበታል።
እዛ ወድቋል። የክርስቶስ አካል እርቃኑን እዛ ወድቋል። ሂዱ ጽድቅ የምትፈልጉ እያንኳኳችሁ ጎብኟቸው። ጠዋት እናንተ ከበላችሁ የጠዋቱን ተዉትና ምሳ አጉርሷቸው። የእውነት መኖር ከፈለጋችሁ ሕይወት እቺ ናት። እናንተ እየቀነሳችሁ አንድ አጥግቡለት። እየመረረ ስራው መርዳት ነው። ወጣቶች ምንም ገንዘብ ላይኖራችሁ ምን ልስጣቸው ላላችሁ ዕቃቸውን አግዟቸው፣ የሚፈልጉትን ስሩላቸው፣ ሽንቁሩን ድፈኑላቸው። እንደዚህ ያሉ እንዲህ ነበር የሚሰራው። ከዛስ ሊቀ ጳጳሱ አንተ ነህ ተራራውን የምትነቀንቀው አለዋ። እኔ አይደለሁም አለው። ስምዖን ጫማ ሰፊው ተራ ምዕመን ነው። እናሳለው ምህላ እናድርስ አላ አንተ ነህ ይለዋል። ህዝቡ ሁሉ እንጂ አለ። መደነቅ አይፈልግም። የሰውን ትኩረት መሳብ አይፈልግም። ክርስትና እንደዚህ ነው። ጭብጨባ አይፈልግም። መደነቅ አይፈልግም። አይፈልግም። መታየት አይፈልግም። Recognition አይፈልግም። ሰው እንዲያየው እንዲከተለውም አይፈልግም። ክርስቶስ ታምራት እየሰራ አትናገሩ ይል እንደነበረ እንዲወራለት አይፈልግም። ህዝቡ ሁሉ አላ። ከዛስ ህዝቡ ሁሉ ወጣ ለምህላ። በሞቃጣን ተራራ ፊት ለፊት ቆሙ። ፊልሙን ተመልከቱት፣ ግብጾች ሰርተውታል። ምህላ አድርሰው ስምዖን ጫማ ሰፊ ገና ሲያማትብ ተራራው ተነቀላ። በወዲያና በወዲህ ያሉትን አሕዛቡንና ጥያቄ የጠየቁትንና ተጠያቂዎቹን አስተያያ። ወገኖቼ ጥቅስ ማየት ያደል ወንጌል በተግባር ሲገለጥ ይህ አይደል? እኛ ምን አጠፋን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እነሱን እኮ ነው የገለጠችው ይህች ቤተክርስቲያን። ተግባራዊ ወንጌል እኮ ያለው እነሱ ውስጥ ነው። ወንጌል እኮ ማለት ይሄ ነው። አንዳንዶች ወንጌል የሚመስላቸው ኢየሱስ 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 እያሉ መጮህ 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 ይመስላቸዋል። ወንጌልን በሕይወት የኖሩ፣ በቃል ያስተማሩ፣ በሕይወት የኖሩ፣ በሞት የገለጡ፣ በተግባር ያሳወቁ፣ ይሄ ነው ወንጌል። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተ በቀለም አይደለም በመንፈስ ቅዱስ የተሰነገላችሁ ናችሁ። እናንተ የክርስቶስ መልእክታት ናችሁ። እናንተ አያችሁ ወንጌል ስለ ስምዖን ጫማ ሰፊው መነጋገር እኮ ስለ ወንጌል መነጋገር ነው። ምዕመናን፣ ወንጌል በተግባር መገለጡን መመስከር እኮ ነው። ሌላ ምን አለው ወገኖቼ? አያችሁ እግዚአብሔር በእነዚህ ሰዎች ተገልጧል። እግዚአብሔር በእነዚህ ሰዎች ኑሮ ታውቋል። እግዚአብሔር የታወቀው እንዲህ ነው። አንዶቹ መልእክታት የደጋግ ቅዱሳን ስራዎች፣ ገቢረ ተአምራት ወመንክራት ሕይወቶች፣ ኑሮዎች እኮ ናቸው። አባ መቃሪዎስ ጋር የሄዱ የነበሩ ሶስት ሰዎች ሁል ጊዜ በተለይ ሁለቱ በጥያቄ አባ መቃሪዎስን ያጣድፉታል። ሁል ጊዜ ይጠይቁታል። አባ መቃሪዎስ አንደኛውን ሲያየው ሁል ጊዜ ዝም ይላል እና አባ መቃሪዎስ አንድ ቀን ጠየቀው። ምን አለው? ልጆቼ ሆይ ሁለታችሁ ትጠይቁኛላችሁ፣ አንተ ምን ሆነ ነው ሁል ጊዜ ዝም የምትለው ብሎ ጠየቀው ይላል። ልጁ ምን አለ? አባ መቃሪዎስ ሆይ ለእኔ አንተን ማየት ብቻ መልሴ ነህ አለው። ሲታዩ ወንጌል የሆኑ ሰዎች እሱ ነው ወንጌል። የቃሉ የቀለሙ በሕይወት በመገለጡ እሱ ወንጌል ነው ወገኖች። እንዴ ኑሯቸው እኮ ወንጌል፣ በአታቸው እኮ ወንጌል። አሁን አንዳንዶች እኛን የሚነቅፉንና የሚያጠለጥሉን እስኪ ተመልክቷቸው። በእነዚህ የመቃብር ቤቶች እስኪ ፈቀቅ እያላችሁ ይዋቸው። ሌሊት ሌሊት የሚል ንብ የገባ የሚመስል ድምፅ ትሰማላችሁ።
እኛ እያንኮራፋን እነሱም ይጸልዩ አሉ። ወንጌል ማለት እኮ ይሄ ነው እንዴ! እያላቸው እንደሌላቸው መኖር እየቻሉ እየተው የሚኖሩ ይሄ እኮ ነው ወንጌል። የወፍ ቋንቋ የሚሰሙ፣ የንፋስ ሹክሹክታ የሚያደምጡ፣ የአለት ብልት የሚመረምሩ፣ እጆቻቸውን ሲዘረጉ እንደ እሳት የሚያነዱ፣ ቃል ካፋቸው ሲወጣ እሳት የሚያወጡ እነዚህ ናቸው እኮ ወንጌል። አንተ ወንጌል የት ውስጥ ነው የምትፈልገው? ተው ወገኖቼ፣ መልስ ሲሆኑ አሉ ስታዩቸው ራሳቸው መልስ ሲሆኑ። አባ ሙሴ ጸሊምን ታስታውሱታላችሁ? ጥቁሩ ሙሴ በጣም ወንበዴ፣ እጅግ አስቸጋሪ ጋንጃ መቺ ኪስ አውላቂ ነበር። በዚህ ዘመን ቋንቋ ልናገረው ብዬ ነው። ሰለቸው ግን አንድ ዘመን ላይ እናንተ ስለ እሱ ያነበብነው ጽሑፍ ምንድን ነው የሚለው? ምሳ ሰዓት ላይ አንድ በግ፣ እራት ደግሞ ሌላ በግ ይበላል። አንድ በግ ብቻውን ለምሳው የሚበላ በጣም ጉልበተኛ። ከዛስ እግዚአብሔርን ማየት እፈልጋለሁ የሚል ጥያቄ ጠየቃ። ኃጢአት እኮ ይሰለችሃል። አንድ ቀን እግዚአብሔር አንድ ቀን ያስፈልግሃል። ነፍስ ትናፍቃለች። ሰልችቶ ታክቶ አንድ ቀን እግዚአብሔርን ማየት የምትፈልጊበት ቀን ይመጣል። አባ ሙሴ እንደዚህ ነው የሆነው። ፀሐይ ውስጥ ፈለገው አላገኘውም። ጨረቃ ውስጥ አሰሰው አላገኘውም። መጨረሻ ላይ ጓደኞቹን እግዚአብሔርን ማየት እፈልጋለሁ ሲለው እግዚአብሔርን ማየት ከፈለግ ገዳመ አስቄጥስ ግባ አሉት። እግዚአብሔር እናንተ ቤት ይታያል ምዕመናን። እግዚአብሔር እናንተ ትዳር ውስጥ ይታያል ምዕመናን። ወንድሜ ሆይ እግዚአብሔር በአንተ ሕይወት ውስጥ ይሸትታል አለ። እግዚአብሔር እንደ መስታወት እያለ እናንተ ስትኖሩ እግዚአብሔር እንደኖረ ሰዎች ይሰማቸዋል። እሷማ እግዚአብሔር ሰው ናት ይባላል ነው። እኛም እነሱም ተመሳሳይ ነው። እኛም አልተረጋጋን፣ እነሱም ይባክናሉ። እኛም አንዳንዴ እንዘፍናለን፣ እነሱ ወር ሳያቋርጡ ይዘፍናሉ። እኛም ሞቅ ካለ እንደንሳለን፣ እነሱም ያስነኩታል። በፈረቃ ሆኗል። የጾም ጊዜ እና የፍስክ ጊዜ እንለያያለን። ይሄ ነው ወይስ አለ እግዚአብሔር? ማየት ከፈለክ ገዳመ አስቄጥስ ግባ አለው። ሰይፉን እንደያዘ ነው የገባው። አንተ ሰይፉን እንደያዘ እኮ ነው የገባው። አባ ኤስድሮስ የሚባል አባት ሲያየው በቃ ፈጀን ጨረሰን አለላችሁ። እኔ ዛሬ የመጣሁት ልገላችሁ አይደለም አለ። እናስ በፍቅራችሁ እንድትገሉኝ ነው የመጣሁት አለ። ክርስቶስን አሳዩኝ፣ እግዚአብሔርን አመልክቱኝ፣ እግዚአብሔርን ማየት ፈልጌ ነው የመጣሁት አለ። እንዲህ አይነት ጥያቄ ቢያቀርብልሽ እህቴ ሆይ እግዚአብሔርን የማሳየት አቅም አለን? ዛሬ ጨነቀን እኮ ምን ብለን እናሳይ? ሕይወት የለን፣ ቃል ብቻ፣ ceremony ብቻ፣ ነጠላ ብቻ፣ ቀሚስ ብቻ፣ ስብከት ብቻ፣ መዝሙር ብቻ፣ ቅዳሴ ብቻ። እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው እኮ ነው ሰባኪው። ያ ሰባኪ እግዚአብሔርን የማናውቅ የእግዚአብሔር ሰዎች ሆነናል። ሰው የእግዚአብሔር ሰዎች እንደሆንን ይናገርልናል። ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ግን እነማን ናችሁ እንዳሉ የአስቄዋ ልጆችን አጋንንት እንዳዋረዱት እንዋረድ ይሆን እንጃ። አባ ሙሴ ሰይፉን እንደያዘ ገባላችሁ። አባ ኤስድሮስ ደነገጠላችሁ። እግዚአብሔርን ማየት እፈልጋለሁ ሲለው አባ መቃርስ ጋር ወሰደላችሁ። ከዛስ እግዚአብሔርን አሳየኝ አለው። እንዲህ አለው ታላቁ አባት ምን አለው? የማስተምርህን ትምህርት በትጋት ከጠበቅ እግዚአብሔርን ታየዋለህ አለው። ወገኖቼ በገድል በረታ፣ በትሩፋትም ተቀጠቀጠ፣ እጅግ ብርቱ ሆነ። ከዛስ ይህ ምስኪን ወንበዴ የነበረው ሰው ከፍ ወዳለ ልዕልና መጣ። ምዕመናን አይዟችሁ፣ በርትታችሁ እግዚአብሔር የሚነግራችሁን ከተገበራችሁ የማትሻገሩት ጫት ቤት የለም፣ የማትተዉት ሱስ የለም፣ የማትረግጡት ሐሺሽ የለም፣ የማትሻገሩት night club የለም፣ የማትተዉት አጸያፊ ሕይወት የለም። ቤተ ክርስቲያን ትቀይራለች። ከዛስ ሰይፍ እየመዘዘ እየቀረደደ ደም ያፈስ የነበረው ሰው እጆቹን እየዘረጋ ዝናባትን የሚያፈልቅ ሰው ሆነላችሁ። ተቀየረ። እዚህ ቤት ገብቶ ያልተቀየረ የለም። እኛ ነን አንዳንዶቻችን፣ ሁላችንም አይደለም። እንመጣለን፣ ሳንቀየር እንወጣለን። እንመጣለን፣ ጨምረን እንወጣለን። እንመጣለን፣ ያው ሆነው እንፈራረቃለን። ጠዋት ሌላ፣ ማታ ሌላ። ጠዋት የታቦት ማታ የጣዖት። እኛ ነን አንለወጥ ያለው። ወንጌል ሆነላችሁ፣ የሚነበብ መጽሐፍ ሆነላችሁ። ወንጌል ማለት እኮ ይህች ናት። ምእመናን፣ የተጠራ ነው። ለዚህ ነው። አደራችሁ ሰዎች ሁሉ በእኛ ውስጥ እግዚአብሔርን ይማሩት። እስኪ ዛሬ እንኳን ስለተማርነው የክርስቲያናዊ ሕይወት ጥልቅ ጉዳይ የተጣላችሁ እስኪ ሄዳችሁ ይቅርታ ጠይቁ። አንዳች ወንድም አንዳች ነገር እንዳለው የምታስብ ሰው እስኪ መጀመሪያ ታረቅ፣ እስኪ መጀመሪያ ይቅርታ ጠይቅ፣ እስኪ መጀመሪያ ተለማመጥ። ወንጌል ማለት ወንጌልን መኖር ማለት ነው። ምዕመናን፣ የተኳረፋችሁ ታረቁ፣ ጀርባ የተሰጣጣችሁ ተዋደዱ፣ የምትነቃቀፉ ተወዳደሱ፣ የምትተነኳኮሱ ተቃቀፉ። ሰው ወንጌልን በቤቱ መኖር ይጀምር። የምትነጫነጩና ብስጮች የሆናችሁ ተረጋጉ። ባከናዎች ስከኑ። በቃ ለውጥ እናምጣ። ወንጌል ይታይብን። እንደው ይቅርታ እንጂ በሰላም ከወጣሁ አላውቅም እንጂ መጠጥ ቤቱም የሚዘጋ ከሆነ ይዘጋ። ይሄው የጫት ቤቱን ብዛት አታዩም? እኛ አይደለን ከኛ አይደል? አንዳንዶቻችሁ አንዳንዶቻችሁን አድኗቸው፣ ተዉ፣ ድረሱላቸው። ተስፋ ለቆረጡት፣ ተስፋ ለራቃቸው ወንጌል ሆናችሁ ተነባችሁ እናንተ ስበኳቸው፣ በኑሮ ድረሱላቸው፣ በሕይወት አንጿቸው። አንዳንዶችን ከእሳት ነጥቃችሁ አውጧቸው። የምትታዩ፣ የምትነበቡ፣ የምትታወቁ ወንጌል መጽሐፍ ሁኑ፣ የክርስቶስ መልእክታት ሁኑ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።